ኢትዮጵያን የዓለም ሕዝቦች ዓይን ማረፊያ ካደረጓት ነገሮች ውስጥ አንዱ ነፃነቷን ሳታስደፍር መቆየቷና ብቸኛዋ ነፃ አፍሪካዊት ሀገር መሆኗ ነው። አውሮፓውያን በአፍሪካ ምድር ቅኝ ግዛታቸውን አንሰራፍተው ከዚችው አህጉር ጥቁር ሕዝቦችን በባርነት እያጋዙ በየአገሮቻቸው የጥጥ፣ የትንባሆና የሌሎች ሰፋፊ የግብርና መስኮች ሥራ ላይ እያሰማሩ በአሰቃቂ ሁኔታ ጉልበታቸውን በሚበዘብዙበት ጊዜ የጥቁር ሕዝቦች ብቸኛ ተስፋና አርአያ የነበረችው ኢትዮጵያ ብቻ ነበረች።
ጥንትም ጀግና ነው የኢትዮጵያ አንበሳ፣ ካልደረሱበት ጦር አያነሳ። ጥንትም ብልህ ነው የጀግና ጀግና፣ ካልደረሱበት የዋናው ቀና። ጥንትም ጀግና ነው የኢትዮጵያ አንበሳ፣ ካልደረሱበት ጦር አያነሳ። ጥንትም ብልህ ነው የጀግና ጀግና፣ ካልደረሱበት የዋናው ቀና። ዘራፍ ዘራፍ ዘራፍ።
በተለይም የካቲት 23 1888ቱ የአድዋ ድል የበርካታ ጥቁሮችን ስሜት ያነሳሳና የነጻነት እንቅስቃሴያቸውን ያቀጣጠለ ክስተት ሆኖላቸዋል። ከተለያዩ ቅኝ ተገዢ ሀገራት የሚጋዙ ጥቁር ሕዝቦችም በጉዞ ላይ ሳሉ በሚደርስባቸው ስቃይ ሳቢያ ሲታመሙ፣ ሲቆስሉና ጉዳት ሲደርስባቸው እስኪያገግሙ ይቆዩ የነበረበት ቦታ ጃማይካ ነበረች። ከዚያን ጊዜ ጀምሮ የነበረው ፍልሰት ቀጥሎ ብዙሃኑ ለረጅም ዓመታት በአውሮፓ ምድር ሲሰቃዩ ኖረው ከነጻነት በኋላም ዛሬም ድረስ ያልተመለሱ ኑሯቸው እዚያው የሆነ ጥቁር ሕዝቦች ሞልተዋል። ነቢይ በአገሩ አይከበርም እንዲሉ ራስ ተፈሪ በእኛ እይታ ከንጉሠ ነገሥትነት ያለፈ ሚና ባይኖራቸውም በጃማይካውያን ዘንድም ሆነ በዘመናቸው በነበሩ ጥቁር ሕዝቦች ዘንድ የአምላክነት ወይም የነብይነት ስፍራ የተሰጣቸው ሆነው እናገኛቸዋለን። በተለይም ለማርክስ ጋርቬይና ለመሰሎቹ ወደ አፍሪካ የመመለስ እንቅስቃሴ ጽኑ መሰረት ለመሆን ችለዋል። አሜሪካ በኢኮኖሚ ቀውስ በምትናወጥበት በ1920ዎቹ የመጀመሪያ ዓመታት ከነበረው የጭቆና አገዛዝ ጋር ተዳምሮ የጥቁር ሕዝቦችን ጭቆና የመረረ አደረገው። ከ1887 እስከ 1940 ዓ.ም. ድረስ ምድር ላይ የነበረው ጃማይካዊው ማርክስ ጋርቬይ Back to African Movement፣ ወደ አፍሪካ የመመለስ ንቅናቄ መስራችና አስተባባሪ በመሆን ታሪካዊውን የአድዋ ድል መነሻ በማድረግ ንቅናቄውን አጠናከረው። ከ1920ዎቹ ጀምሮ ብዙዎቹ ወደ አፍሪካ ምድራቸው ሲመለሱ፣ ጥቂቶች ወደ ኢትዮጵያ መጥተዋል። ይህ በእንዲህ እንዳለ ራስ ተፈሪ ንጉሠ ነገሥት ሆነው ማስተዳደር ከጀመሩ በኋላ ፋሽስትም ዳግም ወረራ ባደረገበት ጊዜ ንጉሡ በስደት ለንደን ሆነው አቤቱታቸውን በሚያቀርቡበት ወቅት ጥቂት ጃማይካውያን ጥቁሮች ከንጉሠ ነገሥቱ ጋር በመገናኘት በፌዴሬሽን ከኢትዮጵያ ጋር የመተሳሰር ሐሳባቸውን አቀረቡላቸው። ጃንሆይም ሐሳባቸውን ተቀብለው ፈቃዳቸውንም ገልጸው አሰናበቷቸው። በዚያን ጊዜ World Federation of Rasta በሚል ለመጀመሪያ ጊዜ የዓለም የራስ ተፈሪያውያን ፌዴሬሽን ተመሰረተ። ከዚህ ጊዜ በፊትም እንደ አውሮፓውያን አቆጣጠር በ1920 ኃይለ ሥላሴ ከመንገሳቸው በፊት ማርክስ ጋርቬይ አውሮፓውያን ለአውሮፓ እንደሆኑት ሁሉ አፍሪካውያንም ለአፍሪካ ሆነው ባርነትን ትተው ወደ ምድራቸው መመለስ እንዳለባቸው፣ ባለመብት በሆኑባት በአፍሪካ ውስጥም በነጻነት ራሳቸውን በማደራጀትና በማስተባበር ታላቅ ኢኮኖሚያዊና ማኅበራዊ ለውጥ መፍጠር መቻል አለባቸው የሚለውን አቋሙን በአሜሪካ ማስተማር ጀምሮ ነበር። ማርክስ ጋርቬይ አውሮፓና አሜሪካ የማስተማር ቆይታውን ጨርሶ በ1927 እንደ አውሮፓውያን አቆጣጠር ወደ ጃማይካ ተመለሰ። ለሕዝቦቹም ትምህርቱን ከነ ፖለቲካዊ ዓላማው እየተነተነ በደንብ አስረዳቸው። የአፍሪካ ቀን እየመጣ ነው። ቀኑ መች እንደሆነ የሚያውቅ የለም፣ ነገር ግን ይመጣል በማለት ሲያስተምር ቆየ። በትምህርቱ ውስጥም ለጥቁሮች ችግር መፍትሄ አፍሪካ መሆኗን፣ ጥቁር ሕዝቦች የአምላክ አምሳያ መሆናቸውን፣ በቅርቡ የሚነሳ ጥቁር ንጉሥ የዚህ ትምህርት ትንቢት ፈጻሚ አመላካች መሆኑን ደጋግሞ ገለጸ። የጋርቬይ ትምህርት በጃማይካ ጥቁር ሕዝቦች ዘንድ ከሰረጸ ከጥቂት ዓመታት በኋላ ራስ ተፈሪ ንጉሠ ነገሥት ሆኑ። ይህ ክስተት ጃማይካውያንን ጋርቬ በመሰረተው ድርጅት እንዲያምኑና እንዲቀላቀሉ አስገደዳቸው። በሁኔታዎችና በሚዲያ በሚሰጡ መግለጫዎች የበለጠ ዓላማው እየታወቀለት፣ ትንቢቱ መስመሩ ተቀባይነት እያገኘለት ይሄድ ጀመር። ከዚያም ታሪኩ መጽሐፍ ቅዱሳዊ ይዘት እንዳለው ሆነና በአውሮፓና በአሜሪካ የደም ላባቸውን የሚያፈሱና በባርነት ቀንበር ስር የአውሮፓን ሕንፃ የሚገነቡ፣ ግብርናውን የሚያቀላጥፉና ኢንዱስትሪውን የሚያንቀሳቅሱ ባሮች፣ በአጠቃላይ በነጭ ስር የሆኑ ጥቁር ሕዝቦች ራሳቸውን እንደ እስራኤላውያን ተገዢዎች መቁጠር ሲጀምሩ፣ ገዢዎቻቸው የሆኑ ነጮችን እንደ ግብፅ ፈርዖኖችና ሕዝቦች መቁጠር ጀመሩ። ጋርቬም ይህንኑ መጽሐፍ ቅዱሳዊ ቃል ምሳሌ እያደረገ ማስተማሩን ቀጠለ። እናም አፍሪካውያን ጥቁር ሕዝቦች በባርነት የሚኖሩባት አገር ባቢሎን ስትባል፣ የሚመለሱባት የተስፋይቱ ምድር ከነአን እንደሆነች እሷም ኢትዮጵያ መሆኗን አምነው ተቀበሉ። ኢትዮጵያ ከባርነት አገር ተነስተው የሚመጡባት የተስፋ ምድር ከነአን የመሆኗን ምስጢርም የማርክስ ጋርቬይ ትምህርት የፈጠረው መሆኑ ነው። ጋርቬይ ቀደም ሲል በጀመረው የመመለስ እንቅስቃሴ ይህ ነው የሚባል ተጨባጭ ለውጥ ያልመጣ ቢሆንም፣ ራስ ተፈሪ ከነገሱ በኋላ ግን ትንቢቱ ተፈጸመለትና ራስ ተፈሪያኒዝም የራሱን የቻለ ሃይማኖት ወይም እምነት እየሆነ ሄደ። በዚህም በርካቶች ወደ ተስፋይቱ ምድር የመመለስን ጥያቄ በውስጣቸው ማንሰላሰል ያዙ። ቀስ በቀስም በመላው ጃማይካ ተከታዮቹ በረከቱ። ቀደም ሲል ይዝናኑበትና ይታወቁበት የነበረው የብሉዝ የዜማ ስልት በሬጌ ስልት ተለወጠና እነ ቦብ ማርሌ ባቢሎን የሚለው ቃልም ካየነው ታሪክ በመነሳት ሳይጠቀስ የማይታለፍ ሆነ። የጃንሆይ የንግስና ስማቸው ኃይለ ሥላሴ ስለሆነም በሥላሴ ትምህርት መሠረታቸውን በማድረግ እንደ አምላክ እንዲቀበሏቸው ማረጋገጫ ሆነላቸው። በዚህ ጊዜ ማርክስ ጋርቬይ ነቢይ፣ ራስ ተፈሪ አምላክ ሆነው ታመኑ። ንጉሡ ጃማይካን በጎበኙ ጊዜ እኔ አምላክ አይደለሁም ብለው ቢያስተባብሉም፣ መላው የጃማይካ ሕዝብ ግን የንጉሡን ንግግር እንደ ትሕትና ቆጥረው አምላካችንን አየናቸው አሉ እንጂ ማስተባበያውን አልተቀበሉትም። እንደ አውሮፓውያኑ አቆጣጠር በ1966 አፄ ኃይለሥላሴ ጃማይካን በጎበኙበት ጊዜ በመላው ጃማይካዊ ራስ ተፈሪያኒዝም ዘንድ ታላቅ ተአምራት የታየበት ዕለት ተባለ። የጃንሆይን የጃማይካ ጉብኝት በተመለከተ በአዲስ ውበት መጽሔት በ1997 ዓመተ ምህረት ቃለ ምልልስ ያደረገው የራስ ተፈሪያን ተከታይ የሆነው ዳኒ በወቅቱ ቦታው ላይ ነበረና ሁኔታውን እንዲህ ገልጸዋል። ንጉሡ ከአውሮፕላን በወረዱ ጊዜ ያለቀሱ። የማልቀሳቸውም ምስጢር ያንን ከቦ የሚጮህ ሕዝብ ማየታቸው ነው። የሕዝቡ ፍቅር፣ ደስታ፣ መሪና አምላክ መፈለግ ልባቸውን ነካው። ደግሞም የሚያዩት ሕዝብ ከኢትዮጵያውያን ጋር የሚመሳሰል ነው። ንጉሡም በእርግጥ የማየው ሕዝብ በትክክል ከኢትዮጵያውያን ጋር የሚመሳሰል ነው ማለታቸውን ይገልጻል። በወቅቱ ጃማይካ ለ7 ወራት ያህል ዝናብ አጥታ ድርቅ ሆኖ ነበር። ንጉሡ ግን ዝናብ ዘንቦ ካባራ በኋላ ነበር የደረሱት። ቀኑ በጣም ጨለማና ጨፍጋጋ ሆኖ ውሎ ልክ ንጉሡ ከአውሮፕላን በወረዱ ጊዜ ገፈፈ፣ ብርሃንም ሆነ። እናም እውነት ነው፣ ሕዝቡም ዝናቡንም ሆነ ብርሃኑን ያመጡልን ንጉሡ ናቸው በማለት የዓይን እማኝነቱን አረጋግጧል የሚል ቃሉን የሰጠው በየካቲት ወር 1997 ዓ.ም. የቦብ ማርሌ 60ኛ ዓመት በአዲስ አበባ ሲከበር በተደረገለት ቃለ ምልልስ ነበር። ይህን መሰሉ ታሪካዊ ግጥምጥሞሽ ለራስ ተፈሪያኒዝም ግን እውነት ነውና አፄ ኃይለ ሥላሴ ለአንዳንዶቹ አምላክ ለሌሎቹ ነቢይ ሆነው ዛሬም ድረስ ይመለካሉ። ኢትዮጵያም የተስፋይቱ ምድር መሆኗ